ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ያው ፕሮግራማችን እንደቀጠለ ነው እና ባለፈው ላይ ስለምን አንስተን ነበረ? ስለ ዑለሞች ደረጃ አንስተን ነበረ እና ቢያንስ ዑለሞች ሰባት ደረጃ አላቸው ብለን ነበረ። ሶስቱን ተመልክተናል። ኢንሻአላህ ዛሬ የቀሩትን የምንቀጥል ይሆናል ማለት ነው። እና በአራተኛ ደረጃ ላይ ያሉት ምን ይባላሉ? አስሓብ ተኽሪጅ ይባላሉ። አስሓብ ተኽሪጅ ብሎ ማለት ምንድን ነው? لا اجتهاد لهم أصلا፣ ኢጅቲሃድ ማድረግ በጭራሽ አይችሉም፣ አይፈቀድላቸውም። በአዲስ መስአላም ይሁን ምንም ይሁን ማለት ነው። إنما ምን ያደርጋሉ? يستطيعون أن يفصلوا وأن يبينوا قول مجمل፣ ብዙ ትርጉም የሚሰጥን ንግግር ምን ማድረግ ይችላሉ? ማብራራት ይችላሉ። يعني عن صاحب المذهب፣ ለምሳሌ ባለ መዝሀቡ ባለቤት እንደ አቡ ሐኒፋ ያሉት ለምሳሌ የሆነ ንግግር ይናገራሉ። ያ ንግግራቸው ደግሞ قول مجمل ይሆናል። ማለትም ብዙ ማዕና ያለው ሊሆን ይችላል። ያንን የማብራራት አቅም አላቸው፣ ያብራራሉ። ምን የላቸውም፣ ኢጅቲሃድ ማድረግ ጭራሽ አቅም የላቸውም ይላሉ። ለምሳሌ ራዝይን ይመስል وأضرابه ደግሞ እንደሳቸው ያሉት ራዚ يعني ሉገዊ ያሉ በመዝሀብ አልሐነፊ እሳቸውን ነው የሚፈልግባት ማለት ነው። ይህ ሙኽታር ያወጡት ከሲሓህ ላይ ሙኽተሶር ያደረጉት ሙኽታርን ማለት ነው። እና እነሱ እንግዲህ ምንድን የሚያደርጉት حتى ራሱ مباشرة إلى الكتاب والسنة ምን ማድረግ አይፈቀድላቸውም ማለት ነው። መሄድ አይፈቀድላቸውም مباشرة إلى الكتاب والسنة ማለት ነው። እንግዲህ ተመልከቱ፣ እነሱን የመሰሉ ቀጥታ ወደ ቁርአንም ሆነ ወደ ሐዲስ መሄድ አይችሉም ማለት ነው። ሌላኛው ምን ይባላል? አምስተኛው ደረጃ ላይ ነው። እነዚህም ምንድናቸው? አስሓቡ ተርጂሕ ይባላሉ። ማለት አንድን ቀውል ከአንድ ቀውል የማስበለጥ ከሷሒብ አልመዝሀብ የተወራ ሊሆን ይችላል። ወይም ደግሞ እንደነ አቡ ዩሱፍ እንደነ ሙሐመድ የተናገሩት ሊሆን ይችላል። በመዝሀቡ ውስጥ ያለ እንዳለ ደረጃ ያላቸው ሰዎች የእነሱን ንግግር ይሄ አውላ ነው፣ ለምሳሌ ይሄ ደግሞ አሶሕ ነው፣ የሷሒብ አልመዝሀቡ ይሄ ንግግራቸው ይሄ ፈትዋቸው ለዚህ ሰዓት ጥሩ ነው፣ ለዚህ ጊዜ የሚሆን ነው፣ ይሄ ፈትዋቸው ደግሞ ለሰዎች ገር የሆነ ነው፣ ይሄ ፈትዋቸው ለቅያስ ጥሩ የሆነ ነው ብለው በመዝሀብ ውስጥ ብዙ አይነት ፈትዋ ወይንም ደግሞ ብዙ አይነት ቀውል ካለ ያን ቀውል የማስበለጥ አቅም ይኖራቸዋል። እነዚህ አስሓበ ተርጂህ ይባላሉ። ልክ እንደ አቡል ሐሰን አልቁዱሪይ ማለት ነው። እንደ ሷሒብ አልቁዱሪይን ይመስል ማለት ነው። እንደገና ደግሞ እንደ ሷሒብ አልሂዳያ የሂዳያ ባለቤትም አሉ እና እንደነሱ እንደነ መርጊናንይ ማለት ነው። እና እነሱ ምንድናቸው? አስሓበ ተርጂህ ናቸው። የተወራን ቀውል ምንድን ነው የሚያደርጉት? ተመልከቱ። ይሄ ሶሒሕ ነው፣ ይሄ ዶዒፍ ነው፣ ይሄ አርጀህ ነው የማድረግ አላቸው ማለት ነው። እንግዲህ እንደነ ቁዱሪ ያሉትና እንደነ ሂዳያ እነዚህ እንግዲህ ኪታባቸው እነዚህን ቀራ ብሎ ማለት አንድ ሰው ምንድነው ትልቅ ፊቅህን አወቀ የሚባልበት ደረጃ ላይ ነው ያሉት። እንግዲህ እነዚህ እንኳን ሐታ ምን ያደርጉ ሙባሸረተን ኢለል ኪታቢ ወሱና አይሄዱም። ተመልከቱ፣ አይፈቀድላቸውም። በአሁን ሰዓት አንድ ተራ ህፃን ልጅ ብድግ ብሎ ቁርአኑ እንዲህ ነው፣ ሐዲሱ እንዲህ ነው፣ ፈትዋ የሰጠሁት ከዚህ ቁርአን አንጻር ነው ብሎ ይላል። ሱብሓነላህ መን ሁወ ያኒ አስለን በቀዋዒድ አልዕልም በዕልም መመሪያ ከታየ ምንድን ነው በጭራሽ የማያስሄደውና የማያስሄደው ነው። ተመልከቱ፣ እንደነ ሷሒብ አልሂዳያ እንደነ ሷሒብ አልቁዱሪ ምን አይፈቀድላቸውም? ሙባሸረተን ኢለል ኪታብ ወሱና አይፈቀድላቸውም። ሐታ እና ምንድነው ተርጂህ መሳኢል በቃ ለዚህ ጊዜ ይሄንን ፈትዋቸውን ነው የሚይዘው እያሉ የሷሒብ አልመዝሀብን ቀውል ተርጂህ ያደርጋሉ ማለት ነው። ሌላኛው ምንድነው ስድስተኛው ሚነል ሙቀሊዲን ናቸው። ምን ያደርጋሉ? ሸእናቸው ምንድነው? ዩመይዙነ በይነ አልአቅዋ ወልቀዊይ ወደዒፍ፣ ቀዊይን የመለየት አቅም ይኖራቸዋል። ይሄ ቀውል እኮ ቀዊይ ነው፣ ጠንካራ ነው፣ ይሄ ቀውል ደግሞ ምንድነው ደካማ ነው ብሎ የመለየት አቅም ይኖራቸዋል። ነገር ግን እሳ ተርጂህ ማድረግ አይችሉም። በላጭ ነው ይሄ ነው ብለው የማስበለጥ ደረጃ የመስጠት አቅም አይኖራቸውም። እነማ ምንድነው ዝም ብሎ ተምይዝ የማወቅ ነው። ሸእናቸው ደግሞ ሌላ ምንድነው በኪታባቸው ውስጥ አቅዋል መርዱዳ ተመላሽ የሆኑ ፈትዋዎችን፣ ዶዒፍ ደካማ የሆኑ ፈትዋዎችን ኪታባቸው ውስጥ መጨመር አይችሉም። ለሰዎች በሚጠቅሙ ሰዓት ማለት ነው። እነማ ትክክለኛ ትክክለኛ ነው ለሰዎች ማስተላለፍ ያለባቸው ማለት ነው። እነዚህ ለምሳሌ እንደ أصحاب المتون المعتبرة في المذهب الحنفي ለምሳሌ ከሷሒብ الوقاية ለምሳሌ ከሷሒብ المختار ከሷሒብ المجمع።
ሷሒብ ዱር እነዚህ ያሉት ምንድናቸው ማለት ነው? ሙቀሊድ ናቸው። በይነል ቀዊይ ወደዒፍ ይለያሉ። ሐታ ተርጂሕ ራሱ አይችሉም፣ አይፈቀድላቸውም። እንግዲህ እነ ውቅያን ቀራ ከተባለ፣ እነ ከንዝን ቀራ ከተባለ፣ እንደነ ሙኽታርን ቀራ ከተባለ፣ እንደነ መጅማዕ ቀራ ከተባለ ሰውየው በጣም ጠንካራ ማሻአላህ ይባላል። እነዚህ ሰዎች ግን ሐታ ራሱ እንኳን ይሄ ፈትዋ ነው ጠንካራው፣ ይሄ ፈትዋ ነው ደካማው ብሎ የማስቀመጥ የመለየት ፈትዋን የማበላለጥ አቅም የላቸውም። ተመልከቱ፣ እንደነ ሷሂብ አልከንዝን ሁሉ እንግዲህ የሚያክል ማለት ነው። እንደነ ሷሂብ አልሙኽታርን የሚያክል ማለት ነው። ምን እየሆነ ነው ያለው? እስኪ ማለት እኛ በጊዜያችን አሁን እየተከሰተ ያለው ምንድን ነው? ዕልሙ የሚለው ሌላ፣ ዕልሙ መስፈርት እየተከሰተ ያለው ሌላ ነገር እና በጣም ከባድ ጊዜ ላይ ነው የደረስነው ሐቂቀተን በጭራሽ ማለት ነው። እና አያስሄድም በጭራሽ ማለት ዑለሞቻችንን እያወቅን እያከበርን እየተከባበርን ሐቂቀተን ማለት ነው። በጣም አንዳፈረው፣ ዝም ብሎ ነገር አይደለም፣ ከባድ ነገር ነው። እንግዲህ እንደነሱ እንኳን ያለ መስፈርት እንኳን ተመልከቱ፣ እንኳን ቁርአንና ሐዲስ ጠቅሶ እንትን የማለት ፈትዋን የማስበለጥ እንኳን ሷሂብ አልሙቱን አልሙዕተበራ ሆነው ትልልቅ ኪታብ ባለቤት ሆነው እንኳን ይሄ ቀውይ ነው ይሄ ፈትዋ ደካማ ነው የማለት አቅም የላቸውም። ማን ነው እስኪ በአሁን ሰዓት እንኳን እንደነዛ ደረጃ ሊደርስና የት እና የት ጭራሽ እኮ አይቼ የለም እኮ በአሁን ሰዓት እንደዚህ አይነት ሰው። እና ስነ ስርዓት እንያዝ፣ በዕልሙ መመራት መቻል አለብን። በዑለማ መግባት መመራት መቻል አለብን። ካልሆነ ራሳችንን ጠመን ሌላ ነው የምናጠመው። ሱብሓነላህ፣ አላህ ይጠብቀን። ሌላኛው ሰባተኛው የመጨረሻው ደረጃ ምንድን ነው? ላ ዩመይዙ በይነ አልቀዊይ ወደዒፍ ይላሉ። ደካማ ነው ይሄ ጠንካራ ነው ብሎ ቀውልን የመለየት ሐታ ፈትዋን የመለየት አቅም የለም ይላሉ። ኢነማ ምንድነው አሉ? ከሐጢብ ላይ ይላሉ። ልክ በሌይል በጨለማ እንጨት ለቀማ እንደሄደ ሰው ነው ይሄ ሰውዬ ይላሉ። ተመልከቱ። በጨለማ እንጨት ለቀማ የሄደ ሰውዬ ምን እባብ ያንሳ፣ ጊንጥ ያንሳ፣ እንጨት ያንሳ ያውቃል? አያውቅም። ሌላኛው ደረጃ ይህ ነው አሉ። ሱብሓነላህ። ይሄ ምንድነው አሉ? ፈልወይሉ ኩሉ ልወይሊ ሊመን ኢተበዐህ ያኒ ፈልወይሉ እንደው ይላሉ ዑለሞች። ምን ማለታቸው ነው? ወዮለት ይህ ሰውዬ ይላሉ። ምንድን ልክ እንደዚህ አይነት ስን ሰው የሚከተል ሰው ወዮለት፣ ምንም የማያውቅ ያንም እዛ የሆነ ቀውል ካገኘ ያንም ብድግ ያደርጋል፣ እዛም የሆነን ቀውል ካገኘ ያንም ብድግ ያደርጋል፣ እዛም የሆነን ፈትዋ ሲያገኝ የመለየት አቅም የለውም ሐታ ራሱ ማለት ነው። ያንን ደግሞ ራጂህ ብሎ እኮ ያስቀመጡት አለ። ራጂህ ብለው ዑለሞች ያስቀመጡትን ትቶ ዝም ብሎ በቃ በራሱ ይህንን ነው መመርጠው እያለ ይከተላል። እና ፈልወይሉ ኩሉ ልወይል ሊመን ኢተበዐ ሀዘ ሸኽስ፣ ይህን አይነት ሰው የሚከተል ሰው ወዮለት፣ የጀሃነም ሸለቆ ነው የሚጠብቀው ይላሉ ዑለሞች። ለምን ለራሱ የማያውቃ ልክ በጨለማ እንጨት ለቀማ እንደወጣ ሰው ነው። እና በአሁን ሰዓት እየሆነ ያለው ልክ ይሄ አይነት ተግባር ነው እየሆነ ያለው። እና ሐቂቀተን አቅማችንን ቀድራችንን አውቀን ዑለሞች ተርጂሕ ያደረጉልን ራጂሕ ነው ይሄ ይሄ ዶዒፍ ነው ብለው የለዩልን በስነ ስርዓት እየቀራን ዑለማ ጋር ዓሊም ጋር ነው ማለት ያለብን እንጂ ያለ ስራችን ገብተን ማጨማለቅ፣ ያለ ስራችን ገብተን ተፍሲር ትለኛለህ፣ ማንፈስረው ትለኛለህ፣ ሐዲስን እያልኩህ ቁርአን እያልኩህ መን አንተ ሐታ አስለን ማነህ እናንተ ማለት ነው። ስነ ስርዓት እናያዝ። ሁላችንም አቅማችንን የምናውቅ አላህ ያድርገን፣ ዑለሞቻችንንም አላህ ያቆይልን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።